ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ማክሰኞ የካቲት 1 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከማምራታችን በፊት በቅድሚያ በዜናችን ካካተትናቸው መረጃዎች መካከል ዋና ዋናዎቹን እናስታውሳችሁ። ግብጽ ጅቡቲ ለጸረ ኢትዮጵያ ሴራ እያዘጋጀች ነው። በዛሬው ዕለትም የጅቡቲው ፕሬዝደንት ኢስማኤል ኦማር ጊሌ ካይሮ ገብተዋል። ሙሉ መረጃውንም ይዘነዋል፣ ትሰሙታላችሁ። በአማራ ክልል ግራ አጋቢ ታጣቂዎች ጥቃት ደርሷል። ማረሚያ ቤቶችም ተሰብረዋል። ዘርዘር አድርገን እንመለከተዋለን። የእነ ስብሐት ነጋ መፈታት በቀድሞ ወዳጆቻቸው ጥብቅ ተቃውሞ ገጥሞታል። በዚህ ዙሪያም የምናደርሳችሁ መረጃ ይኖራል። እነዚህና ሌሎች መረጃዎችንም በዜና ቆይታችን አካተን ይዘናል። ቆይታችሁ ከእኛ ጋር ይሁን እያልን አሁን በቀጥታ ወደ ዝርዝር ዜናዎቹ እንውሰዳችሁ። ከህዳሴው ግድብ ጋር በተያያዘ ኢትዮጵያን ዙሪያዋን እየዞሩ ያሉት የግብፁ ፕሬዝደንት አብዱልፈታህ አልሲሲ በትላንትናው ዕለት የጅቡቲውን ፕሬዝደንት እስማኤል ኦማር ጊሌህን በካይሮ ጋብዘው ያወያዩ መሆኑ ታውቋል። ፕሬዝደንት አልሲሲ በወደብ ረገድ የኢትዮጵያ ከ95% በላይ የገቢ ወጪ ንግድን የምታስተናግደዋን ጅቡቲን በወዳጅነት ማግባባት ለመቆጣጠር ጥረት እያደረጉ መሆኑ ነው የሚነገረው። ኢጅፕት ኢንዲፔንደንት በዘገባው እንዳሰራጨው ከሆነ በዚሁ የካይሮ ጉብኝት አብዱልፈታህ አልሲሲ ለጅቡቲው ፕሬዝደንት ሁለት መሰረታዊ የሁለትዮሽ ስምምነትና በጅቡቲና በግብጽ መሃል እንዲደረጉ ሀሳብን አቅርበዋል። እነዚህ ሀሳቦችም ሁለቱ ሀገራት በወታደራዊ ዘርፍ በጋራ እንዲሰሩ እንደዚሁም ጅቡቲ ለግብጽ ነፃ የሎጂስቲክ ቀጠና ወይንም logistic zone ይሰጠን የሚል መሆኑ ታውቋል። ሁለቱ ጥያቄዎች ከኢትዮጵያ ጋር የተያያዙ መሆናቸው ነው የሚታሰበው። የግዙፉ የስዊዝ ቦይ ባለቤት የሆነችውና በሰፊው ቀይ ባህርና ሜዲትራኒያን ባህር ላይ የምትገኘው ግብጽ የጅቡቲ ወደብ ላይ ለምን ፍላጎት አሳደረች የሚለው ጉዳይ ጥያቄን የሚያስነሳ ሆኗል። ከዚህ ባለፈም የኢትዮጵያ አፍንጫ ስር ከጅቡቲ ጋር የጋራ ወታደራዊ ትብብር ይኑረን የማለቷ ጉዳይ እንደዚሁ ጥያቄ የሚያስነሳ ነው። አልሲሲ ከዚህ ቀደም በጅቡቲ ጉብኝት ያደረጉ ሲሆን የአሁኑ የጅቡቲው ፕሬዝደንት የካይሮ ጉብኝት የዚህ የቀደሙ የአልሲሲ ጉብኝት አካል መሆኑ ታውቋል። ግብጽ ኢትዮጵያን ለማዳከም ሱዳንን ለመጠቀም ያደረገችው ሙከራ ሱዳን በራሷ የውስጥ ጉዳይ ተጠላልፋ መውጫ ቀዳዳ በማጣቷ በአሁኑ ሰዓትም ፊቷን ወደ ጅቡቲ እያዞረች ይመስላል። እንደ ኢጅፕት ኢንዲፔንደንት ከሆነ ሁለቱ መሪዎች በዝግም የተወያዩበት ሁኔታ ነበር። በዚህ ዙሪያ ግን ምን እንደሚወያዩ ግልጽ አልተደረገም። በአማራ ክልል ሶስት ማረሚያ ቤቶች በአንድ ጊዜ ተሰብረው በማረሚያ ቤቶቹ ያሉ ታራሚዎች እንዲወጡ የተደረገ መሆኑን ከአካባቢው የወጡ ያሉ መረጃዎች እያመላከቱ ነው። በዚህም የነፋስ መውጫ ማረሚያ ቤት፣ የምዕራብ ጎጃም ዞን ማረሚያ ቤት እንደዚሁም ሰባታሚት በመባል የሚታወቀው የባህር ዳር ማረሚያ ቤት ባልታወቁ የታጠቁ ኃይሎች ጥቃት የደረሰበት መሆኑ ታውቋል። እስካሁን ድረስ የተረጋገጠ ዝርዝር መረጃ የወጣበት በደቡብ ጎንደር ዞን ላይ ጋይንት ወረዳ ነፋስ መውጫ ከተማ ማረሚያ ቤት ላይ የደረሰው ጥቃት ነው። መረጃው እንደሚያመላክተው ከሆነ በዚህ ከተማ ላይ ጥቃት ያደረሱ ኃይሎች ከወደ ጋሸና መስመር የዘለቁ መሆናቸው ተረጋግጧል። እነዚህ ኃይሎች ወደ ነፋስ መውጫ ከተማ እንደገቡ ከተማዋን በተኩስ የናጧት መሆኑም ታውቋል። ከዚያ በኋላም ወደ ወረዳው አስተዳደር ፖሊስ ጣቢያና በደቡብ ጎንደር የንፋስ መውጫ ማረሚያ ቤት መሄዳቸው ታራሚዎቹ እንዲለቀቁ ያደረጉ መሆኑን ከአካባቢው የወጡ መረጃዎች አመላክተዋል። የነፋስ መውጫ ማረሚያ ቤት በደቡብ ጎንደር ዞን የስማዳ ታች ጋይንት እስታይ ታራሚዎችን የያዘ ማረሚያ ቤት መሆኑ ታውቋል። እነዚህ ታጣቂ ኃይሎች ከዚህ በተጨማሪ የጦር መሳሪያ ዝርፊያንም ያከናወኑ መሆናቸውን ከአካባቢው የወጡ ያሉ መረጃዎች ያመላክታሉ። ከዚህ ውጪም በሌሎቹ ማረሚያ ቤቶች በትክክል የደረሰው ጥቃት ምንድን ነው የሚለውን ጉዳይ በተመለከተ እስካሁን የተብራራ መረጃ የወጣበት ሁኔታ የለም። ሁሉም ማረሚያ ቤቶች በክልሉ የሚተዳደሩና ከቀላል እስከ ከባድ ወንጀል የፈጸሙ ወይንም ፈጽመዋል ተብለው የተፈረደባቸው ታራሚዎች ይገኙበታል። ይህ በእንዲህ እንዳለ በደቡብ ክልል አማሮ ልዩ ወረዳ ታጣቂዎች በተሽከርካሪዎች ላይ በከፈቱት ተኩስ ሶስት ሰዎችን መግደላቸውና ሌሎች አራት መቁሰላቸውን የዶይቼ ቬለ ዘገባ አመላክቷል። የልዩ ወረዳው የሰላምና ጸጥታ ጽሕፈት ቤት ዋቢ ያደረገው ይኸው የዶይቼ ቬለ ዘገባ ታጣቂዎቹ ጥቃቱን የፈጸሙት በጫኑት ሸቀጥ ላይ ሰዎችን አሳፍረው ከዲላ ወደ አማሮ ኬሌ ሲጓዙ በነበሩ FSR የጭነት ተሽከርካሪዎች ላይ በከፈቱት የተኩስ እሩምታ ነው ብሏል። ታጣቂዎቹ ጥቃቱን ትናንት ከቀኑ 10 ሰዓት አካባቢ ያደረሱ መሆኑን በኦሮሚያ ክልል ምዕራብ ጉጂ ዞን ገላን ወረዳ ውስጥ በተለምዶ የመከራ ዳገት በተባለ አካባቢ መሆኑንም የልዩ ወረዳው የሰላምና ጸጥታ ጽሕፈት ቤት ኃላፊ መቶ አለቃ ስላሴ ሽሎ ዛሬ ለዶይቼ ቬለ በስልክ መግለጻቸውን ዘገባው አመላክቷል። በዚህ ጥቃትም 3 ሰዎች መሞታቸውና ሌሎች 4 ሰዎች ደግሞ የቆሰሉ መሆኑ ታውቋል። ጥቃቱን ያደረሰው ኦነግ ሸኔ ነው ተብሎም ይጠረጠራል። የቀድሞ የሶማሌ ክልል ፕሬዝደንት አብዲ መሐመድ ኡመር ወይንም አብዲ ኢሌ ተቃውሞ አሰሙ። አዲስ ማለዳ በዛሬው ዕለት ባሰራጨው ዘገባው እንዳመላከተው ከሆነ ዛሬ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ የጸረ ሽብርና የህገ መንግስታዊ ጉዳዮች ወንጀል ችሎት ተገኝተው ተቃውሞ ያሰሙት የቀድሞ የሶማሌ ክልል ፕሬዝደንት እነ አብዲ መሐመድ ኡመርን ጨምሮ 17 ተከሳሾች ናቸው። እንደ አዲስ ማለዳ ዘገባ ከሆነ ከኛ ጋር ታስረው የነበሩ እስረኞች ተፈተው እኛ የምንታሰርበት ምክንያት የለም ሲሉ እነ አብዲ መሐመድ ኡመር ተቃውሞ ያሰሙት። ተከሳሾቹ በ2010 በሶማሌ ክልል በጅግጅጋ ከተማ በተለያዩ ዞኖች በተፈጠረ የእርስ በርስ ግጭት ጋር ተያይዞ በጥር ወር 2011 ክስ ተመስርቶባቸው በእስር ላይ እንደሚገኙ ይታወሳል። ተከሳሾቹ ወንጀሉን አለመፈጸማቸውን ገልጸው የሰጡት የእምነት ክህደት ቃል ተከትሎ አቃቤ ሕግ ምስክር ማሰማት የጀመረ ሲሆን አጠቃላይ ከ46 በላይ ምስክሮችን አቅርቦ በችሎት አሰምቶ ነበር። ችሎቱ ለሶስተኛ ዙር ቀሪ ምስክር ለመስማት በያዘው ቀጠሮ ዛሬ የተሰየመ ሲሆን ችሎቱ ስራውን እንደጀመረ ተከሳሾቹ ሌሎች እስረኞች ተፈተው እኛ ፍርድ ቤት መቅረብ የለብንም ሲሉ ተቃውሞ ያሰሙ መሆኑ ታውቋል። አብዲ መሐመድ እጃቸውን በማንሳትም ከዚህ በኋላ ፍርድ ቤት አንቀርብም፣ እኛ ከእስር ከተፈቱ ግለሰቦች የተለየ ምንም ወንጀል አልፈጸምንም። ስለዚህ ሌሎች እስረኞች ተፈተው እኛ ታስረን ፍርድ ቤት የምንቀርብበት ምክንያት የለም ሲሉ መናገራቸው ታውቋል። በተጨማሪም አብዲ ከአማራ፣ ከቤኒሻንጉል፣ ከትግራይና ከሌሎች ከተፈጸሙ ወንጀሎች የኛ በምን ይለያል? ግድያ በተፈጸመበት ሁኔታ ሌሎች ሳይጠየቁ እኛ ብቻ የምንታሰርበት ጉዳይ የለም። ስለዚህ ከዛሬ ጀምሮ እኛ ፍርድ ቤት አንቀርብም፣ ፍርድ ቤቱ የራሱን ውሳኔ ይስጥበት ሲሉ ከእስር ቤቱ አቤቱታን ጠይቀዋል። ከሳሽ አቃቤ ሕግ በበኩሉ ፍርድ ቤት በጉዳዩ ላይ አስተያየት ይስጥበትና ክርክሩ ይቀጥል ሲል ችሎቱ የጠየቀ መሆኑ ታውቋል። የነ አብዲ ኢሌ ተቃውሞ በስም የተገለጸ ነገር ባይኖርም የተነሳው ከነ ስብሐት መፈታት ጋር የተያዘ መሆኑ ነው የሚገመተው። ጉዳዩን የሚከታተለው ፍርድ ቤትም ከእስር የተፈቱ እስረኞችን ክስ ያቋረጠው ፍትህ ሚኒስቴር መሆኑን ገልጿል። አስተያየታቸውን ለፍትህ ሚኒስቴር ማቅረብ እንደሚችሉ የገለጸው ፍርድ ቤቱ በጉዳዩ ላይ መርምሮ ተገቢውን ትዕዛዝ ለመስጠት ለፊታችን ሐሙስ የካቲት 3 ቀን ተለዋጭ ቀጠሮ መስጠቱም ታውቋል። በህወሓት ወረራ ከባድ ጉዳት የደረሰበት የወልዲያ ዩኒቨርሲቲ ከፊታችን ሰኞ ጀምሮ ተማሪዎችን ተቀብሎ ማስተማር የሚጀምር መሆኑን የዩኒቨርሲቲው ፕሬዝደንት ዶክተር አበበ ግርማ ገለጹ። ዩኒቨርሲቲው በዚህ የህወሓት ወረራ ውድመትና ዘረፋ የተፈጸመበት ሲሆን የወልዲያ ዩኒቨርሲቲ የመልሶ ጥገና ስራ በማከናወን ከየካቲት 7 ቀን 2014 ጀምሮ የማታ ተማሪዎችን ተቀብሎ ዳግም የመማር ማስተማር ስራውን የሚጀምር መሆኑ ታውቋል። ዩኒቨርሲቲው ከየካቲት 7 ቀን 2014 ጀምሮ የማታ ተማሪዎችን በመቀበል ስራውን የሚጀምር ሲሆን በተከታታይም የመጀመሪያ ዓመትና ተመራቂ ተማሪዎችን ይቀበላል ተብሏል። ፕሬዝደንቱ በዚሁ መግለጫቸው በህወሓት ወረራ የወልዲያ ዩኒቨርሲቲ ከ6 ቢሊዮን ብር በላይ ግምት ያለው ሀብት ዘረፋና ውድመት የደረሰበት መሆኑን አስታውቀው የተለያዩ ጥረቶች ተደርገው ለዳግም የመማር ማስተማር ሂደት ዝግጁ ሆነዋል ብለዋል። ፕሬዝደንቱ አክለውም ከሌሎች 9 የመንግስት ዩኒቨርሲቲዎች ባገኘው ድጋፍ በመጀመሪያው ምዕራፍ ዳግም ስራ ለመጀመር የሚያስችለው ደረጃ ላይ ይገኛል ነው ያሉት። በዚህም ዩኒቨርሲቲውን ስራ ለማስጀመር በተደረገው ርብርብ የተማሪዎች መኝታ፣ የመማሪያ ክፍሎችና ሌሎች ቁሳቁሶችን ለማሟላት መቻሉንም ጠቁመዋል። በመሆኑም በአሁኑ ወቅት በአካባቢው ያለ የጸጥታ ሁኔታ አስተማማኝ በመሆኑ ወላጆች ልጆቻቸውን ያለምንም ስጋት ወደ ዩኒቨርሲቲው እንዲልኩ መልእክታቸውን አስተላልፈዋል። አንድ አፍታዎች ነን። የዕለት ዜናዎች ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።